የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ። ምክንያቱም ወታደሮቹ ቦምቡ በወደቀ ጊዜ ጋዙን ነፋስ እስኪወስደው ድረስ መበታተኑን ስላወቁበት ነው።
እሳቸው ለራስ ተፈሪያኖች ደግሞ ከነብይነት ጋር የሚተካከል ቦታ ነበራቸው። በሚስጥር ለገደሏቸው የደርግ ሰዎች እንደ ቀድሞ መንፈስ የሚቆጠሩ ነበሩ። ለማኝነትም በኮሎኔል መንግስቱ ቢሮ ወለል ስር አስከሬናቸው ተደብቆ መቆየቱን ያነሳሉ።
የአድመኞቹ ዓላማ መንግስቱን ገልብጠው አንድ መንግስት ለማቋቋም አልጋ ወራሻችንን ምክንያት አድርጎ ለመስበክ የተቻላቸውን ያህል በብዙ መንገድ ሰርተዋል።
ቀዳማዊ አፄ ኃይለሥላሴ ኢትዮጵያን በአፍሪካም ሆነ በዓለም መድረክ እንድትታወቅ የሰሯቸው መልካም ስራዎች በመልካም ጎናቸው እንድናነሳቸው ያስገድደናል። ለሕዝቡም የሚጠቅሙ በርካታ ስራዎችን መስራታቸውም ይታወቃል። በአፍሪካ አንድነት ድርጅት ምስረታ ወቅት ሐሳብ ከማመንጨት ጀምሮ በውህደቱ ጉዳይ ላይ በሁለት ተከፍለው የነበሩትን የአፍሪካ መሪዎች ወደ አንድ በማምጣት ድርጅቱን ለመመስረት የተጫወቱትን ሚና ታሪክ ሲያስታውሰው ይኖራል። ጣሊያን በ1928 ዓ.ም. ኢትዮጵያን በወረረችበት ወቅትም ከኢትዮጵያ የወጡበት ሁኔታ አከራካሪ ሆኖ እስካሁን ቢቆይም ከአገር ወጥተው እንግሊዝ አገር በነበራቸው ጊዜ የገጠማቸው አስቸጋሪ የስደት ኑሮ፣ ቤተሰባቸውን ለማስተዳደር እንኳን ይገዳቸው የነበረበት የኢኮኖሚ እጥረታቸው፣ ራሳቸውን ለማቋቋም የሸጧቸው የቤት መገልገያ ዕቃዎቻቸውና ሆሊውድ ገቢያቸውን ማሳደግ እንዲችሉ አቅርቦላቸው የነበረው የፊልም መስራት ጥሪ በሚፈለገው መልኩ እንዳልተነገረ ይታወቃል። ይልቅ የእሳቸውን ንግስና ማብቃት ተከትሎ ወደ ስልጣን የተከተለው ደርግ ስብዕናቸውን ለማሳነስ ይነዛቸው የነበሩ የፕሮፓጋንዳ ስራዎች በብዙዎች አእምሮ ንጉሠ ነገሥቱን አሳንሶ ለመመልከት መንገድ ከፍቷል። በኢትዮጵያ ታሪክ መንግስት ሲቀያየር የተለመደው አሳንሶ የማየት አባዜ በእሳቸው ላይም የደረሰ ይመስላል። አፄ ኃይለ ሥላሴ በተለይም ኢትዮጵያ ሉዓላዊነቷ ተደፍሮ በጣሊያን በተወረረችበት ጊዜ ለወቅቱ የዓለም መንግስታት ያቀረቡት አቤቱታ ባሪቆ አሳቢነታቸውና በትንቢታቸው ለማኅበሩ መፍረስ ከምክንያቶቹ አንዱ የጣሊያን የኢትዮጵያ ወረራ መሆኑን ታሪክ መዝግቦታል። በመላው ዓለም ተንሰራፍቶ የነበረው የነጮች የበላይነት ላይ የተመሰረተውን የዘር መድሎ በመቃወምም ይታወቃሉ። ቀዳማዊ አፄ ኃይለ ሥላሴ በቅኝ ግዛት ያልተያዘች ከዓለም ጥቂት ሀገሮች ከአፍሪካ ደግሞ ብቸኛ ሀገር መሪ መሆናቸው ብቻ ሳይሆን ለሌሎችም የተጨቆኑ ሕዝቦች የሚያሳዩት የነበረው ተቆርቋሪነት በነፃነት ወዳድ ሕዝቦች ዘንድ እስካሁንም ያልጠፋ አሻራ አሳርፏል። እሳቸው የጀመሩትን አፍሪካን የማሰባሰብ ጥረት ከሳቸው ተከትለው የመጡት መሪዎች በሙሉ ይዘው ማስቀጠላቸው ምሳሌነታቸው ትውልድ ተሻጋሪ መሆኑን ማገናዘብ ያስችላል። ደቡብ አፍሪካ በአፓርታይድ አገዛዝ ስር በነበረችባቸው ዓመታት እውቁን የነጻነት ቀዳማዊ አፄ ኃይለ ሥላሴ የተወለዱት ሐምሌ 16 ቀን 1884 ዓ.ም በቀድሞ ሐረርጌ ግዛት ከአባታቸው ከልዑል ራስ መኮንን ጉዲናና ከእናታቸው ከወይዘሮ የሽመቤት ኤጀርሳ ጎሮ በተባለ የገጠር ቀበሌ ነው። በንጉሱ ዘመን የዘውድ ምክር ቤት ፕሬዝዳንት የነበሩት የልዑል አስራተ ካሳ ልጅ ልዑል ዶክተር አስፋወሰን አስራተ ካሳ King of Kings: The Triumph and Tragedy of Emperor Haile Selassie the First of Ethiopia በተሰኘውና መታሰቢያነቱን ለአያቴና ለመላ ኢትዮጵያውያን እናት ለነበሩት ለእቴጌ መነን አስፋው ይሁንልኝ ባሉት መጽሐፍ ላይ የንጉሠ ነገሥቱን ተቃራኒ ገጽታዎች ለንባብ አብቅተዋል። ከሚኖሩበት ጀርመን አገር ከፕሮግራማችን የፍቅር ቤት ጋር ባደረጉት ቃለ ምልልስም በርካታ የተደበቁ እውነቶችን አውጥተዋል። ወንድማቸው ልጅ ሙሉጌታ አስራትም በተመሳሳይ በፕሮግራማችን በነበራቸው ታሪካዊ ቆይታ በተለይም ንጉሱ የቁም እስር በነበሩበት ወቅት ከብዙ ኢትዮጵያውያን ተደብቆ የነበረውን እውነት ገሃድ አድርገዋል። ቀዳማዊ አፄ ኃይለ ሥላሴ ከ1909 እስከ 1923 ዓ.ም. በንግሥት ዘውዲቱ ሞግዚትነት፣ ከ1923 እስከ 1966 ዓ.ም. በንጉሠ ነገሥትነት በድምሩ ለ58 ዓመታት ይህችን አገር በመምራት ማንም የአፍሪካ መሪ ያልቆየውን ያህል በአገር ጉዳይ ላይ ወሳኝ ሆነው ቆይተዋል። በወቅቱ በርካታ ኢትዮጵያውያን እንደ ማንኛውም ሰው ሳይሆን እንደ አንድ መልአክ ያዩዋቸው እንደነበር መደበቅ አይቻልም። እሳቸው ለራስ ተፈሪያኖች ደግሞ ከነቢይነት ጋር የሚተካከል ቦታ ነበራቸው። በሚስጥር ለገደሏቸው የደርግ ሰዎች እንደ ቀድሞ መንፈስ የሚቆጠሩ ነበሩ።
ለማኝነትም በኮሎኔል መንግስቱ ቢሮ ወለል ስር አስከሬናቸው ተደብቆ መቆየቱን ያነሳሉ። የልዑል ዶክተር አስፋወሰን አስራተ ካሳ አያት ራስ ካሳ አወዛጋቢና ብዙዎች ግን በራሳቸው በራስ ተፈሪ እንደተገደሉ ከሚስማሙባቸው ልጅ ኢያሱ ከስልጣን መነሳት በኋላ ተፈሪ መኮንንን ሞግዚት ሆነው እንዲቀጥሉ ድምፅ። ተፈሪ መኮንን በ13 ዓመታቸው የሰላሌ ገዢ ሆኑ። በ15 ዓመታቸው የሲዳማ አውራጃ አገረ ገዢ ሆኑ። የሐረርጌ አገረ ገዢ ሲሆኑ አባታቸው ተወዳጅ ስለነበሩ በርካታ ተከታዮች አፈሩ። በዚህን ጊዜ ልጅ ኢያሱን ከእንደራሴነት በኃይል እንዳያስወጡ፣ ኢያሱም ተፈሪን ከሐረር ገዢነት እንዳይሽሩ የሚል ስምምነት ተዋዋሉ። ነገር ግን ልጅ ኢያሱ ላይ እንግሊዞች፣ ፈረንሳዮችና ጣሊያኖች በብርቱ በተበተቡባቸው ሴራ ምክንያት ቤተ መንግስት አካባቢ የነበራቸው ተአማኒነት ተሸረሸረም። በተጨማሪም ልጅ ኢያሱ ተፈሪን ከሐረር አገረ ገዢነት ለመሻር ሞከሩ። ተፈሪም ኢያሱን ከእንደራሴነት ሻሩ። ልጅ ኢያሱ በካህናቱ ተወግዘው በመኳንንቱና መሳፍንቱ አልተወደዱም። በግዞት ከቆዩ በኋላም ተገደሉ። ከ1909 ዓ.ም ጀምሮ ራስ ተፈሪ የኢትዮጵያን ምድር ሚስጥራቷንና ሀብቷን ከማንም በላይ ቀርበው አወቁ። ጥቅምት 23 ቀን 1923 ዓ.ም በርካታ የውጭ አገር የልዑካን ቡድን አባላት በተገኙበት እሳቸውና ባለቤታቸው እቴጌ መነን ቅባ ቅዱስ ተቀብተው ዘውድ ጫኑ። አሁን መናገሻ ቅዱስ ጊዮርጊስ ቤተ ክርስቲያን አጠገብ የሚገኘውም የአጼ ምኒልክ ሐውልት በንግስ በዓሉ ዋዜማ ተመረቀ። መጋረጃውን የገለጡትም የእንግሊዝ ንጉሥ ወኪል የነበሩት የዱክ ኦፍ ግላስተር እንደነበሩ ሰፍሯል። የቀዳማዊ አፄ ኃይለ ሥላሴ በዓለ ንግስ ቀድመው ጥሪ ተደርጎላቸው በነበሩ የተለያዩ አገሮች ጋዜጠኞች አማካኝነት በመላው ዓለም በሚገኙ የዜና አውታሮች ተላለፈ። ንጉሠ ነገሥቱ የመጀመሪያውን ዓመት የንግስና በዓላቸውን ጥቅምት 23 ቀን 1924 ዓ.ም ሲያከብሩ የመጀመሪያው የኢትዮጵያ ሕገ መንግሥት ለሕዝብ ቀረበ። ከዚያ ቀደም ሲል ንጉሠ ነገሥቱ ከሚጠቀሱላቸው መልካም ሥራዎች በግንባር ቀደምትነት የሚጠቀስላቸው ኢትዮጵያን ወደ ዘመናዊነትና የእድገት ደረጃ የማብቃት ጥረታቸው ነው። በ1913 ዓ.ም አካባቢ በርካታ ትምህርት ቤቶችንና ሆስፒታሎችን አስገነቡ። አውሮፓውያን መምህራንንም አስመጡ። ከወቅቱ የፊውዳሊዝም እድገት አኳያ በማይጠበቅ መልኩም ስልጣናቸውን ሳያላሉም ቢሆን ፓርላማና ሴኔት ለማቋቋምና የተጻፈ ሕገ መንግሥት ለማስተዋወቅ ቻሉ። ቀዳማዊ አፄ ኃይለ ሥላሴ ስልጣናቸውን እያጸኑ የአገር ውስጥ ተቃውሞን እያጠፉ ቢሄዱም ጠላት አላጣቸውም። የሙሶሎኒዋ ጣሊያን በአባታቸው ልዑል መኮንንና ሌሎች አዛዦች እንዲሁም በምኒልክ አጋፋሪነትና በመላ ኢትዮጵያውያን ጀግንነት ሽንፈቷን ለመበቀል ስለቷን አዞረችባቸው። ከጣሊያን ወረራ በኋላ ንጉሠ ነገሥቱ በዓለም መንግሥታት ማኅበር ንግግር በማድረግ የመጀመሪያውም የመጨረሻውም አፍሪካዊ መሪ ነበሩ። በወቅቱ የጣሊያኖቹን የጭካኔና አውሬያዊ ድርጊት አጋልጠው በአዳራሽ ውስጥ የተገኙት ይህንን ሰብአዊነት የጎደለው ጭካኔ ማስቆም ካልቻሉ እነሱም እንደማይቀርላቸው ታሪካዊውን ንግግር አደረጉ።
His Majesty Negus Haile Selassie, I call upon the first delegate of Ethiopia. The speech which you are about to hear will be given in the Amharic language.
የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ። ምክንያቱም ወታደሮቹ ቦምቡ በወደቀ ጊዜ ጋዙን ነፋስ እስኪወስደው ድረስ መበታተኑን ስላወቁበት ነው።
ይህ በሆነ በ5 ዓመቱ ከነበሩበት የእንግሊዝ አገር የባዝ ግዛት ኢትዮጵያውያን አርበኞች በጀግንነት በተዋደቁበትና በከፈቱት መንገድ በእንግሊዞች እየታገዙ በሱዳን በኩል አድርገው ከቀናት በኋላ መናገሻቸው አዲስ አበባ በመግባት የኢትዮጵያን ሰንደቅ ዓላማ ሰቀሉ። ከ1933 ዓ.ም በኋላ በነበሩት 20 ዓመታት ያለ ተቀናቃኝ፣ ብዙዎች እንደሚሉት ጠላቶቻቸውን እርስ በርስ እያፎካከሩ ዘውዱ ላይ ተረጋግተው ተቀመጡ። በ1950ዎቹ አጋማሽ የአፍሪካ አንድነት ድርጅት እንዲመሰረት ትልቅ ሚና ተጫወቱ። የአፍሪካ አባትም ተባሉ። የመጀመሪያዎቹን ሁለት የድርጅቱን ዘመናትም በሊቀመንበርነት እንዲመሩ ከአፍሪካ አገራት ሰፊ ድምፅ አገኙ። ኢትዮጵያ ውስጥ ግን ሀገሪቱን ዘመናዊና ዲሞክራሲያዊ ለማድረግ የጀመሩት ጉዞ ጎታታ እንደነበር በተለይም በእሳቸው ጥረት ውጭ ሀገር ሄደው የተማሩ ወጣቶች መተቸት ጀመሩ። መገናኛ ብዙሃኑ፣ ፓርላማውና ካቢኔው ለንጉሠ ነገሥቱ ስልጣን ማስጠበቂያ እንደነበሩም በተለይም ለተማሩት ይታይ ጀመር። በ1953 ዓ.ም ከ20 ዓመታት በኋላ ዙፋኑን የነቀነቀ መፈንቅለ መንግሥት ተካሄደባቸው። ብራዚል በጉብኝት ላይ የነበሩት ንጉሠ ነገሥት ጉብኝታቸውን አቋርጠው ወደ ኢትዮጵያ መጡ። የገዛ ልጃቸውና አልጋ ወራሹም እንደተሳተፉበት በሚነገረው መፈንቅለ መንግሥት ዙሪያ እንዲህ አሉ።
የአድመኞቹ ዓላማ መንግስቱን ገልብጠው አንድ መንግስት ለማቋቋም አልጋ ወራሻችንን ምክንያት አድርጎ ለመስበክ የተቻላቸውን ያህል በብዙ መንገድ ሰርተዋል። ግን ዓላማው የሚበልጠው የእነሱን አምቢሲዮን መሙላት፣ የቀረውን ህዝቡን ያታለሉበት ነገር ሁሉ እኛ ከሰራነው ነገር የወጣ አንድም ነገር የለም።
የኢትዮጵያ ንጉሠ ነገሥት አልጋ ወራሽ ልዑል መርዕድ አዝማች አስፋወሰን ድምፅ ነው።
አንዳንዶች አልጋ ወራሹ ከጀርባቸው በመፈንቅለ መንግስቱ አድራጊዎች ሽጉጥ ተደቅኖባቸው ተናገሩት ይበሉ እንጂ በማስረጃ አስደግፈው የጻፉትና የተናገሩት የማንም ተጽዕኖ ሳይኖርባቸው አልጋ ወራሹ በገዛ ፈቃዳቸው ያደረጉት ንግግር እንደነበር ይገልጻሉ። ንጉሱ በ1963 ዓ.ም. 79 ዓመት ልደታቸውን ሲያከብሩ መኳንንቱና መሳፍንቱ፣ የጦር አዛዦችና ሌሎች ባለሥልጣናት፣ የቤተ ክርስቲያን መሪዎችና ሌሎችም ተገኝተው ነበር። ለልደታቸው ተዘጋጅቶ የነበረውን መዝሙር እናስደምጣችሁ። መዝሙሩን ያቀረቡት የኢትዮጵያ ባህር ኃይል የሚል ባርኔጣ ያደረጉ ታዳጊዎች ነበሩ። የንጉሠ ነገሥቱ 80ኛ ዓመት የልደት በዓልም እጅግ በደማቁ ተከበረ። በወቅቱ ራስ አስራተ ካሳ የንጉሡ እግር ላይ በመውደቅ እንዲህ አሏቸው። ጌቶች እባኮትን ለሕዝቡ እንዲህ ይበሉ። የምንወድህ የኢትዮጵያ ሕዝብ ሆይ፣ 60 ዓመታት ለሚጠጋ ጊዜ ያገለገልን፣ አሁን ማረፍ እንፈልጋለን። ልጃችን ልዑል አስፋወሰን በዙፋኑ ላይ ይሆን ዘንድ ፈቃዳችን ነው። ጃንሆይም ቀና አሉና ለራስ አስራተ እንዲህ አሉ። ለመሆኑ ንጉሥ ዳዊት ከሥልጣን ለቆ ነበር? ፈጣሪ እስከፈቀደ ድረስ እንቆያለን። ነገር ግን ከ2 ዓመታት በኋላ ነገሮች እንዳልነበሩ ሆኑ። ንጉሡ ከንግስናቸውና ከክብራቸው ተነስተው የደርግ የቁም እስረኛ ሆኑ። 60 የንጉሡ ሚኒስትሮችና የጦር አዛዦች በሰንሰለት ሁለት ሁለት ሆነው ታስረው ከርቸሌ ግድግዳ ተደግፈው ተረሸኑ። የፍየል ወጠጤ የአገሪቱን ሰማይ ሞላው። የፍየል ወጠጤ ትከሻ ያበጠ ልቦ ያበጠበት እንዋጋ ብሎ ለነብር ላከበት። የማትረባ ፍየል ዘጠኝ ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች። መነሻው ለአገር ጠላት ቢሆንም ለአገር ባለውለታዎች እየተገደሉ ተፎከረባቸው። 10 ሺዎች በየቦታው ደመከልብ ሆኑ። ሌሎች በ10 ሺዎች የተወለዱበትን አገር ለቀው ተሰደዱ። የንጉሱ ቤተሰቦች ለ14 ዓመታት በስር ማቀቁ። በሌላ መልኩ ንጉሱ በ80ኛ ዓመት ልደታቸው ላይ ፈጣሪ እስከፈቀደ ስልጣናችን ላይ እንቆያለን ባሉት መሰረት ተጨማሪ 2 ዓመት ብቻ ቆዩ። በኋላ ግን በትራስ ታፍነው በገዛ ግቢያቸው ተገደሉ። በኮሎኔሉ መንግስቱ ቢሮ ወለል ስር አስከሬናቸው ተደበቀ። ከዓመታት በኋላ በክብር በቅድስት ሥላሴ ካቴድራል አረፈ።